አየዘንድሮ ልጆች፣ አየዘንድሮ ልጆች።
እንዴ ባሻ፣ በሰላም ነው ብቻውን የሚያወሩት?
እናንተ እያላችሁ ምን ሰላም አለ? ደግሞ አፉ ሞልቶ ይጠይቀኛል።
አይ ባሻ፣ በቃ እርሶም ላይ ምልክቱ እየታየ ነው ማለት ነው።
የምን ምልክት ነው የሚታየው?
የኑሮ ውድነቱ ነው ባሻ። ሰው እኮ ብቻውን ማውራት የሚጀምረው በኑሮ ሲጠሽሽ ነው። ስኳር የለም፣ ዘይት ጠፋ ምናምን እያለ ይኸው ጫት እንኳን በአቅሟ በቀደም ዕለት ጠፍታ ስንቱ ጠሸሸ መሰሉት። ምርቃናችንን ቀሙን እያለ።
አቤት አቤት፣ በአንተ ቤት አሁን አይገባውም ብለህ በአራዳ ቋንቋ አሽሙር መናገር።
ኧረ ባሻ ላሽ፣ እኔ አሽሙር ምናምን የሚባል ነገር አላርፍም። ግልጽ ግልጿን፣ ነጭ ነጯን፣ ጥቁር ጥቁሯን ነው የማወራው። በቃ እንዴ ፈታ ዘና ያልኩ ሰው እኮ።
በአንተ ጉዳይ መሆን አለመሆኑን አልነገርኩ። በምን አወቅ? በምን ነው?
እንዴ ባሻ፣ ይሄ ምን መናገር ያስፈልገዋል? መቼም የኔ ማግባት ከስንት ጊዜ በኋላ እንደ አዲስ ነገር ሊያናድዶት አይገባም።
ለምን አያናድደኝም እንዴ? ያናድደኛል እንጂ። እንዲህ እየሆናችሁ ነው ሰው የምታስጨንቁ።
አየኛ ነገር ደግሞ በምን አስጨነቅነዎት?
መጀመሪያ ያለ ዕድሜያችሁ ካላገባን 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 ብላችሁ ቤተሰብ አስጨንቃችሁ ታገባላችሁ። በኋላ ደግሞ በኋላ ደግሞ እንዲሁ ቤተሰብ አስጨንቃችሁ ካላፋታችሁን ትላላችሁ።
እሺ፣ በኋላስ? እዴ ባሻ፣ ይሄ እኔን አይመለከትም። እኔ እንኳን አፋቱ ይልል ገና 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 ፍቅሬን በሚገባ አላጣጣምኩም።
እነሱም እንዲሁ ነበር የሚሉት። አይደርስ መስሎ አቅራራ።
ኧረ አያስቡ ባሻ፣ የኔ 40 የተስተካከለች ነች።
እዛ ማንን ለመንካት ነው 40 40 የምትለው?
እኔ እንጃ እንግዲህ 40ው የተጣመመበት።
እኔ የምልሽ ማፊ፣ ይሄ ቲያትር ምናምን የምትይው ነገር አልሆን ሲልሽ ድለላ ቢጤ ለመጀመር አሰብሽ እንዴ?
ወይኔ ጉድ አባቢ! እኔ ምዕራፍ ዘሩ ነኝ ደላላ መሆነው? ቆይ እሺ ጥበብን ለማን ትቼ ነው ደላላ መሆነው?
እኔ ምን አቅልሻለሁ ለማን እንደምትተያት፣ ግን ሆንሽ እንጂ ይኸው ቤቱን አንድ ባንድ እያበጠርሽ እያየሽ እየለካሽ ዋጋ እያወጣሽለት እኮ ነው።
ውይ አባቢ ደግሞ እንደው አሁን የልጅ ጸባይ ጠፍቶ ነው። እኔ ለራሴ አንድ idea ለማምጣት እየታገልኩ ነው።
እጀበዛ ምን idea ትላለች ታዲያ? Idea ከጣራና ከግድግዳ ላይ ዝም ብሎ ነው እንደሚታፈሰው?
ኧረ አባትና ልጅ አትጨቃጨቁብን፣ ሰላም ስጡን።
ውይ ማሚ ደግሞ አንቺም ትጀምርኛለሽ እንዴ? ምን አለ ዝም ብትሉ እንዴ? ይኸው ዝም ብላችሁ እያወራችሁ መጣሁ መጣሁ ያለችኝ idea ዬን አስጠፋችሁ። እዚህ ቤት ሀሳብ
ደግሞ ምን ኦ ኧረ እንደው ምን አይነት ጊዜ ላይ ጣለ።
አንተ ሰውዬ ደግሞ ጤና የለህም እንዴ?
ቴት የመጣ ጤና?
አዎ ባይኖርህ ነው እንጂ ደህና ዋላችሁ እንኳን ሳትል ቀጥታ ወደ ብሶት ዘው ብለህ የገባ።
ባሻ ምን ነው በደህና ነው?
ኧረ አዛሉ፣ ያ ባለፈው ሰርግ ደግሰ ካልዳርከኝ ብሎ ያጋባሁት ልጅ ይሄ ትልቅ ወንድሜ ልጅ እኮ ነው። ያደራ ልጅ እኮ ነው።
እንዴ ስለ ማንነቱ ለመናገር ይሄን ያህል ጊዜ ከወሰድክ ችግሩንማ ለመናገር እስከ ነገም ጊዜ የሚበቃህ አይመስለኝም።
ዘሩ ደግሞ ምን አለበት አሁን በንዴት ላይ ንዴት ባጨምርብኝ።
እስኪ ዘርሽ ዝም በል። እሺ ባሻ፣ የወንድሞ ልጅ ምን ችግር ገጠመው?
አጋቡኝ ሲል እንዳልከረመ አሁን ከሚስቴ ጋር ተጣልቻለሁና አለያዩኝ አለና አረፈ።
ውይ ምን ነው ምን አጣላቸው?
እኔ ምን አውቄ አዛሉ እንዴ? እሱ ለራሱ እኮ ለንግድ ከሀገር ሀገር ሲንከራተት ነው የሚከርመው። እኔ በቀደም ዕለት እኮ ነው ምን ከሚሉት ቦታ ማነው ከሚሉት ቦታ ራሱ የመጣው በቀደም ዕለት ነው።
አይ ባሻ፣ አንተ አትረባ፣ የረባ ወንድም የለህ፣ የረባ የወንድም ልጅ የለህ።
ኧረ ዘርሽ።
እውነቴን ነው እንዴ አዛልዬ፣ ገና ፍቅሩንና ናፍቆቱን ሳይወጣ ጸብ ላይ ምን ጉብ አረገው?
የኔስ ጥያቄ ይሄ አይደለም።
እሺ አሁን ባሻ እኛ ምን እናግዝ?
አዛሉ ደግሞ እኛ ምን እናግዘዋለን?
ተው እንጂ ዘርዬ፣ ሲያገባ ሽምግልና ሄዳ አልነበረም እንዴ?
ያ ሌላ ይሄ ሌላ። ምንድን ነው ለብዙ ሰዎች ሽምግልና ተልኬ ሄጄ የማጋባት ልምዱ አለኝ፣ የማፋታት ግን ልምድ የለኝም።
እንጃ ማን አፋታ አለ? እናስታርቃቸው ነው ያልኩት። ይኸው እየሰማች እኮ ነው።
Well እሱ ከሆነ ጥሩ ነው። ግን ምንድን ነው ደግሞ ተማሪ ነኝና ትንሽ ጊዜ የለኝም።
ውይ ይሄ ትምህርት አሰቃየን እኮ። አንተ 24 ሰዓት አታጠና ዘርሽ።
አሳሉ፣ ስለ ትምህርት ለማውራት እኮ በወቅቱ ተማሪ ሆኖ መገኘት ያስፈልጋል።
ተው ተው ዘሩ እንዳላዝንብህ፣ ይልቅ ትነሳ እንደሆን ተነሳ።
ባሻ ከሚያዝኑብን ዘርሽ ቶሎ ብንሄድ ይሻላል። በቃ እኔም ልብስ ልቀይር።
አሃ መቀየር አያስፈልግሽም። እንደው ዝም ብለሽ ደረብ አድርገሽ ውጪ። እንደ እስከዛው ድረስ ቢፋቱስ እኒህ ሰዎች?
አቤት አቤት፣ ተረባረባችሁብኝ አይደለም? ግድ የለም ለእኔም ቀን አለ።
ዳንሱ ሲሆን ከመቼ ጀምሮ ነው ሙዚቀኛ የሆንከው?
እባክሽ አንድ ፕሮግራም ላይ ነው በዳንስ የታጀበ መዝሙር የምናቀርበው።
ደንሳችሁም ዘፍናችሁም ትችሉታላችሁ። ቆይ ሌላ ሰው የለም እንዴ?
አለ፣ ግን አበል ስለሚከፍሉ ሰው ማብዛት አያስፈልግም። ገለል ማድረግ ነው።
በዚህ አይነት የመዝሙሩን ግጥምና ዜማ የምታወጡት እናንተ ናችኋ።
ምን ያቅተናል ደግሞ የሚችል ያምጣ ተብሏል። እኔ ግን አሁን እየመጣልኝ ነው፣ እየመጣልኝ ነው፣ እየመጣልኝ ነው። ተመርመሩ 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 በዜ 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 ተመርመሩ ተመርመሩ ተመርመሩ።
ከምን ከወንጀል ነው?
እንዴ ኧረ ርስቴ ዝም በይ እንዴ፣ ሰው ይስቅብሻል። እሺ ዝም በይ፣ ሰው እንዳይሰማሽ። እኔ ተመርመሩ ያልኩት ከኤችአይቪ ነው።
እሺ ሰው እንዳይስቅብኝ ዝም እላለሁ።
እኔ የምልሽ ርስቴ የመጀመሪያውን ተመርመሩ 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 ብዬ ሁለተኛውን መስመር ምን ብዬ ልጨርሰው?
በሩ የሚጨርስ አይደል የፈለከው? እና ታዲያ ወሬ አታውሪ ይሆና?
አንቺ እኮ ቅመም ነሽ። አዎ ከናዘፋፈኑ ተመርመሩ ተመርመሩ ወሬ አታውሩ፣ ተመርመሩ ተመርመሩ ወሬ አታውሩ፣ ተመርመሩ ተመርመሩ ወሬ አታውሩ፣ ተመርመሩ ተመርመሩ ወሬ አታውሩ። ህዝቡን እየሄድኩ መሀል ላይ ተመርመሩ ተመርመሩ ወሬ አታውሩ እየገባሁ ተመርመሩ ተመርመሩ ወሬ አታውሩ ወሬ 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 ይላሉ። መጨረሻ ላይ ባስዳ ተገጠመውንም አለቀ።
አመሰግናለሁ። እንግዲህ ዛሬ እዚህ የተገኘ ነው ለሽምግልና። ሽምግልና ማለት ደግሞ
ውይ፣ በቃ በዚህ አይነት እዚሁ አደርናታ።
ዘርዬ ምን አለበት? ችግር እኮ የለውም። ከታሪካዊ አመጣጡ መጀመራቸው እንደውም ጥሩ ነው።
ትቀልጃለሽ እንዴ? በሉ እዚህ ቤት ምን እንደተፈጠረ ባጭሩ አስረዱን።
አንተ ጀምር። ቀድሞ በመፈጠርም ችግሩን በመፍጠርም አንተ ትቀድማለህ። አንተ ጀምር።
እኔ ምንም ችግር አልፈጠርኩም። እኔ ለእሷ ብዬ ሀገር ለሀገር ተንከራትቼ እየለፋሁ።
ለእሷ ብዬ የምትለው አንተ በመና ነው የምትኖረው?
ተው እንጂ እናንተ ሰዎች ምንድን ነው ስነ ስርዓት የላችሁም እንዴ?
አያትም እንዴ አላናግር ስትለኝ እየሰማት።
በቃ አንተም ለእሷ ብዬ ነው እያልክ አታውራ። ለእሷ ብዬ ይላል እንዲህ ዝም ብሎ።
ይሁንሽ። እኔ ከሀገር ሀገር ዞሬ ተንከራትቼ ለፍቼ ስመጣ ቤት ግባ ግን ሳሎን ተኛ አለች።
አንተ ምናልባት ቆይተህ ስለመጣ እንግዳ መስልሃት ይሆን እንዴ?
ዘርዬ ደግሞ እንደው ቢጠፋባት ቢጠፋባት የገዛ ባሏ አካሏ ይጠፋባታል እንዴ? ምን እንደው
እስኪ አንድ ጊዜ እናንተ ዝም በሉና ችግሩን እራሷ ባለቤቷ ትናገር።
በቃ እናገራለሁ። እና ሳሎን ተኛ ያልኩት ወድጄ አይደለም።
አለመጠርጠሬ።
አንተ ደግሞ ምኑን ነው የምጠረጥረው?
እንዴ ወዳ ለመሆኑና ተገድጄ ነው እያለች።
ባሻ ወድጄ አይደለም አለች እንጂ መቼ ተገድጄ ነው አለች።
ባትልስ እንዴ ልትል እንደምችል መገመት ያቅተኛል እንዴ?
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ማነሽ እኔ አጠር አድርገሽ እባክሽን ስለ ዋናው ችግራችሁ እናውራ። ምንድን ነው? እቸኩላለሁ። እኔ ተማሪ ነኝ።
ዘርዬ ደግሞ
እኔ ምንድን ነው ያልኩት መሰላችሁ?
መሰላችሁ ውስጥም ገባሽ። ኧረ እባክሽ፣ ኧረ እባክሽ እኔ እቸኩላለሁ አልኩሽ እኮ።
በቃ ለረጅም ጊዜ አንድ ላይ አልኖርንም። ድጋሚ አብረን ከመኖራችን በፊት እንመርመር ነው ያልኩት።
አያችሁልኝ፣ እኔ ስራዬ ሲያንከራትተኝ ቆይቶ ቤት ስመጣ እንዴት እንደምጠረጥር። እንደውም ተይው ቤት ቁጭ ልልሻለሁ።
የማንን ጎፈሬ ልታበጥር ነው ቤት ቁጭ የምትለው?
እና ዘላለም አለምሽን ስጠረጥሪኝ ልኖር ነው እንዴ?
በዚህ ጉዳይ ላይ ድርድር አላውቅም። በይሉንታ የምትገባ ከመሰለ ተሳስተሃል። እንዲህ እችና ልጅት
ማፊ ዛሬ እነ ጋሽዬ የት ሄደው ነው?
እባክሽ እነሱ ዛሬ ሽምግልና አለባቸው እንጂ በቀላል
ተጣልቶ ነው? የተጎዳ ሰው አለ? ምኑ ላይ ነው የተመታው? አጥንቱን ነክቶታል ወይስ ስጋ ለስጋ ነው የሄደው?
እስቲ ተረጋጊ። ምንድን ነው እንደዚህ ለወሬ መንሰፍሰፍ? በቃ ሰው ተጣልቶ ነው። መጀመሪያዋን ነው እንጂ ያልሺው ሌላውን ነገር ፎርሸሻል። ደግሞ ሰዎቹን አታውቂያቸውም።
እንዴ ማፊ ባላቃቸውስ? እሺ ስማቸውን ንገሪኝ።
እማታውቂው ሰው ስም ምን ያደርግልሻል?
መቼም ማፊዬ ባዶዬን ከሚሄድ ይሻላል።
ማስተዛዘኛ መሆኑ ነው።
ሀዘንም ደርሷል እንዴ? ዘሩ ቆሎነ ነገር ሁሉ ተበላሽቷላ። ጉድ ነው፣ ጉድ ነው፣ ጉድ ነው።
እሺ ሽምግልናው እንዴት ነው? ፈውስ ነበረው? ድግስ ነበረው ወይ?
ሄደህ የምን ድግስ ነው? እንኳን ድግስ ቆሎ እንኳን አላቀረቡልን።
በቃ ዘርያ ይዞ አታኩርፍ። ዋናው አስታርቀናቸው መምጣታችን ነው።
አባቢ በሰላም መጣችሁ?
አዎ በሰላም መጣን። እንደ ሁኔታቸው ግን እኮ በቀላሉ የሚለቁን አልነበሩ።
ግን እኮ ዘርዬ እሷ ትክክለኛ ሀሳብ ይዛ እኮ ነው የተጣላችሁ።
ቆይ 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 ቆይ፣ ሁለታችሁ ብቻ ፍርድ ከምትሰጡ ለእኛም ንገሩና አንድ ላይ ፍርድ እንስጥበት።
ይኸውላችሁ የሚስትየዋ ሐሳብ ባልየው ወጣ ወጣ ስለሚያበዛ ግን ለስራ ነው።
እና የHIV ምርመራ ካላደረግን አብረን አንቀጥልም እኮ ነው የምትለው።
ምን አይነቷ ሚስት ናት? አታምነውም ማለት ነው።
No no፣ ይሄ እኮ የማመንና ያለማመን ጉዳይ አይደለም። እንኳን ተራርቆ ማንኛውም ሰው ከነመላ ቤተሰቡ ምርመራ ቢያደርግ መልካም ነው።
አሁን መመርመር ምን ችግር አለው? ዝም ብለው እኛን ያልፉናል እንጂ።
እሱ ራሱ ምን አይነት ባል ነው? ራሱን አያምነውም ማለት ነው።
ማፊ፣ ራሱን እኮ አለማመን ብቻ ላይሆን ይችላል። አንዳንድ ሰው እንዲሁ የተሳሳተ ግንዛቤ ይዞ ዝም ብሎ ይፈራል።
ችግሩን ወደ ሌላ ሰው መውሰድ ብቻ ግን ጥሩ አይመስለኝም።
እንዴት ርስትዬ?
ይሄ መሆን አለበት እንደዛ መሆን አለበት በማለት ብቻ ለውጥ አይመጣም። ራሳችን መጀመሪያ አርአያ መሆን አለብን።
ሂጂ ሂጂ። ደግሞ ለምኑ ነው አርአያ የምንሆነው?
ለመመርመሩ ነው። ሁሉም ቤተሰብ በየጊዜው የHIV ኤድስ ምርመራ ማድረግ አለበት ስንል በመጀመሪያ መመርመር ያለብን ራሳችን።
እሺ።
ምነው ደነገጣችሁ? ሌላውን ሰው ስትወቅሱ አልነበር እንዴ?
እንመረመራለን፣ ደግሞ ተመርምረን እናሳያችኋለን። አይደለም ግን ይህን ያህል ለእኛ አስፈላጊ ነው?
እንዴ ዘርዬ፣ ይሄማ በጣም አስፈላጊ ነው። የኔ ቅመም ቆንጆ ሀሳብ ነው ያመጣሽው። በቃ እኛም ተመርምረን አርአያ እንሆናለን።
እንዴ እያመረራችሁት መጣችሁ እኮ፣ በሰላም ነው?
ዝም አትያቸው። ኦ እንዴት?
መሄድ አይቻልም። በመሄድ ስለምናመልጠው ችግር አይደለም የምናወራው።
እና ስለ የትኛው ችግር ነው የምናወራው? እንዴ ሲስቱካ በአንዴ እኮ ተቀየረሽ፣ ወታደራዊ አዛዥ ሆንሽብኝ።
ኃላፊነት የሚወስድ ሰው መሆን ስላለብኝ ነው። ተቀመጥ።
እሺ ቴጌ። አያስቅም።
ብቀ አንተ ጉድህን ሰማህ?
አንቺ ግን ባደራ ያስቀመጥኩት ጉድ አንቺ ጋር ያለ ይመስል 10 ጊዜ እየመጣሽ ጉድ ጉድ የምትይ ምንድን ነው?
እዛ ወሬ እንተውና ምን እንስማ። ዛሬ የቤት ሰው በሙሉ እንዲመረመር ተብሏል።
ምርመራ እንመርመር የጠፋ ክፍል እንዴ?
ስማ፣ ምን እንደሆነ አላውቅም፣ ግን ሁላችንም ተሰብስበን እንመረመራለን፣ የቤቱ ሰው ሁሉ አይቀርም ሲባል ነበር።
እንደፈራሁት አንቺ እኔ እኮ ቅድም ያውቀዋለሁኝ እኮ ህልም አይቼ ነበር እኮ።
እውነትህን ነው።
አብጄ ይሙት።
ህልም እንደፈቹ ነው አሉ። እሺ ምን አየህ በሞቴ?
ይኸውልሽ አለ መሰለሽ አንቺ እኮ ይኸውልሽ ተወዲህ ወገን እነጋሸ እነትዬ እነ ልጆቹ ያሉ ይመስለኛል።
ይመስለኛል የምሰላ ታዲያ የመሰለ እንደሆነ እኔ ሻሼ ምን ላድርግ?
አትንድቅድቅ፣ ዝም ብለሽ ስሚ። ምን ትላለች? ተወዲያኛው ወገን ደግሞ እኔና ሌሎችም አላውቃቸው ሰዎች ያሉ ይመስለኛል። ኋላልሽ ገመድ ስንጓተት
ገመድ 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 ይሄ የተጎነጎነ እሱማ ነገር ነው እሺ።
መሆኑ ነው እንግዲህ። ድንገት እንደው ገመዱ ሲበጥስልሽ ጊዜና በነጋሽ ወገን ያሉት ቀጥ ብለው ሲቆሙ በእኔ ወገን ያለነው ድርምስ ብለን ሰው አጥር ጥልቅ።
አጥር አጥር ደግሞ እስር ቤት ነው። እሺ ከየተያ በኋላስ?
ታያ በኋላማ ብንናልኩልሽ ይህንኑ ነው ያሳየኝ።
አንተዬ እከ እንደው እንደ መስታየት ወለል አድርጎ እኮ ነው ያሳየኝ። አይ እንደው አንተዬ ምን አይነቱ ንክር ነገር ነህ? አጉል ሰዓት ላይ ትባንናለህ እንዴ? ምን አለ ገመዱ ሳይበጠስ ወይም ደግሞ ከቋጠርከው በኋላ ብትባንን።
እኔ እኮ እንደው የዋህ ነኝ፣ አይገርምሽም?
ምን ምንድን ነው ያልከው?
የዋህ ነኝ አልኩሽ። በቃ ከብት አታውቂም? አሁን ከብቶቹና እኔ እኮ የምንለያየው እነሱ አራት እግር እኔ ሁለት እግር። ምን አውቃለሁ? ሰው በልቶ የጠገበ አይመስለኝ፣ ሰው እንደው ተኝቶ የጠገበ አይመስለኝ፣ ሰው ተናግሮ የጠገበ አይመስለኝ። ታዲያ እኔ ምን አውቃለሁ? እኔ ከብት አይደለሁም እንዴ? የዋህ አይደለሁም?
አንተ ልንገርህ፣ የዋህ ሳትሆን ንክር ዥልጥ ንክር ያልክ ዥልጥ ነህ።
እኮ ተሱ ለጥቆ ነው ያልኩሽ እኮ።
ለማንኛውም እከይ ገመዱ እህል ውሃ ነው። ገመዱ ለሁለት ተበጥሶ በአንተ ወገን ያላችሁ ተሰብስባችሁ ከሰው አጥር ስር ገባችሁ አይደል? እንግዲህ ልንገርህ፣ ከጋሼ ጋር ያለ ነገር አከተመለት።
በብርብር አሳበው እስር ቤት ሊያበሰብሱኝ ሞኛቸውን ይፈልጉ። አይ ህልሜ እንደው እሱ መድኃኔዓለም እንደው እድሜ ይስጥህ እንደው።
እንዴ አንተዬ ማንን ነው የምትመርቀው?
ህልሜን ነዋ። እንዲህ ግጥ በቅጥ አንጠር በንጠር ያሳየኝን ህልሜን ነዋ። እንደው ህልምዬ እንደው ተህልሞች በላይ ያርግህ እናቴ።
ዝም በል አንተ። ምን ይሄ ንክር ዥልጥ
ዝም በያቸው ምላሳ።
ምን እዚህ ወለል አድርጎ ያሳየውን ህልም ንክር ህልምህን ትመርቃለህ እንዴ?
በቃ ህልሙን ፈትሻል ሂጂ።
እከ የኔ እኮ ያልኩ ይህንን የዥል ህልማችንን እየመረቅን ራሳችንንም ሌሎችንም አንጉዳ ነው ያልኩት።
ምንድን ነው?
ፖሊዮ ከታቢ መስል ያችንም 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 ስትከትብ ኖረ። ዛሬ ምርመራ ሲባል ግራ ግብት አለ።
ማ ይበቃል እኮ ነኝ፣ አታውቂኝም?
አየው እኮ ምርመራ ስትባል እንዴት ፊትን ኮሶ እንዳስመሰልከው።
እንዴ አንቺ ሳልመረመርም እያልሽ እሪምቦ ስትይ አልነበር እንዴ?
ብያለሁ።
እኔ ግን እንደዛ ያልኩት የምሰጋበት ነገር ኖሮኝ ሳይሆን መርፌ መርፌ ስለምፈራ ነው።
ውይ ውይ ሚጣዬ፣ እቡጥሹ እቡጥሹ እቡጥሹ፣ መርፌ አያምም። እሺ አያምም። ሂጂና ተወጊ።
ግን አሁን እንደምንም ደፍሬ ልመረመር እያሰብኩ ነው።
በቃ ሂጂና ተመርመሪያ። እኔ በቃል ታዲያ ምን አገባኝ?
እኮ አንተም ደፈር በልና ተነስና ተመርመራ። ሁላችንም እንደ ቤተሰብ ሄደን ልንመረመር አይደለም እንዴ?
እንደ ቤተሰብ ሄዳችሁ መመርመር ትችላላችሁ። እኔ ግን አግብቼ ወልጄ የራሴን ቤተሰብ ስለመሰረትኩ ቤተሰቤን ሰብሰብ አድርጌ ሄጄ እመረመራለሁ።
እሱም ቢሆን አይቀርልህም። እሺ።
ባቂ ዝም በይ ትሪ እንዴ ስሚ፣ አንዲት ነገር ኮሽ ባለች ቁጥር እኔ ከደከነ ማንችሎት ፖሊስ ጣቢያ እየወሰዱ ሁልጊዜ ሲያስመረምሩ ሊኖሩ።
ተመርመሩ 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 ተመርመሩ።
ጭራሽ በዘፈን አድርገውልን ቁጭ አሉ። አይ በሙዚቃ አለሳልሰው ሊያሳስሩን እኮ ነው።
ተመርመሩ ተመርመሩ ስራ ስሩ። ተመርመሩ ተመርመሩ ስራ ስሩ።
አይ ጉድ! አይ ሞኜ! በምርመራ ሰበብ አንድ ጊዜ የታሰሩ በኋላ እንዴት ነው ስራ የሚሰራው? ለነገሩ አንተ በልጅነት ሙጫ ሳላ ራስ ቤት የተለከፍክ ልጅ ከዚህ በላይ ብታወራ አይገርምም።
ተመርምሮ ራስን ማወቅ ጠቃሚ ነው። ሀቅ HIV እንዳለቦት እንደሌለቦት ሲመረመሩ ብቻ ነው የሚያውቁት። ሀቅ ተመርመሩ ተመርመሩ ተመርመሩ።
አንቺ ምንድን ነው ነገር?
ኧረ እኔ እንጃ፣ እኔ ምንም አልገባኝም። እንዴ ተመርመሩ የሚሉት የሐኪም ነው እንዴ?
ሂጂ መታከሚያ ይንሳሽ። እንዴት ያለችው ነች እናንተዬ! ራ እንደው አንዲት ቃል ይዘሽ በእናትሽ።
እከየ ታዲያ እኔ ምን ላድርግ? ይመሳሰላል እኮ።
እንደው ተሞሉ ሀገር አንቺን የሚመስል ይጥፋ። አንቺ እንዴት ወይ? ለነገሩ አንቺን ቢመስል ምን ይጠቅመዋል? አንድ ወሬ አንዲት ቃል ይዞ መንጦልጠል ነው እንጂ። ወይ አቤት አንቺ እናትስ አንቺዬ ራ አንቺ እንደው እዛ ሰባትያ የቀሩት ልጆችስ ተማሪዎችስ እንደው አንቺዬ እንደው ተማሪ ቤት አስተማሪውን ታስወጊዋለሽ?
በቃ እንግዲህ ዛዛኝ የኛው ምርመራም ቢሆን ትመረመራታለህ።
ወይ ግዳ የሚመረመረው ይመርመር እንጂ እኛ ምን ጎሎን ነው? እኛ በእርግጥ ያንቺን አላውቅም። አንቺ ትመረመሪ እንደው ራስሽን ወቂ። እኔ ግን ነጣ ነኝ።
ወገኘ ሳትመረመር በምን አወቅ?
በቃ ነጣ ነኝ እያሉ ነጣ ነኝ።
ነጣነት የሚታወቀው ከምርመራ በኋላ ነው ተብሏል። ቁርጥህን ወቀው።
አቤት ደግሞ በየኛውም እውቀት በመመርመሩም ተገለጥሽ። የኛ ሹልኪት ይኸውልሽ፣ ለመመርመሩም ተሆነ ደግሞ አውቅበታለሁ። ራሴን እመረምራለሁ። እሺ።
አይ ጉድቴ፣ ደግሞ እንዴት ብለህ ነው ራስህ የምትመረምረው?
ስለ ኤድስ እንደው ምንም ነገር የማላውቅ መሰለሽ? ያልሰለጠንኩ መሰለሽ? በምን በምን እንደሚተላለፍ አሳምሬ ያውቃለሁ።
ስለይህ
ስለይህማ ለይህ ጉዳይ የሚያጋልጠኝ አርጌ እንደሆነ አላርጌ እንደሆነ ራሴን እመረምራለሁ። አበቃ።
እሺ አይሉ እንደው እንጃ እንጂ እሱማ እኔም እንደዛ መመርመር እችላለሁ።
በቃ ሂጂ ብስ በይ። በቃ አንቺም በፊናሽ ራስሽን መርምሪ፣ እኔም ራሴን እመረምራለሁ።
ተመርመራ ታዲያ።
አዎ እያንዳንድሽ ራስሽን መርምሪ።
አያይ እንደው ለነገሩ ያህል ነው እንጂ እኛ ጋማ በየት በኩል ይደርሳል? ምን መግቢያ ቀዳዳ አለውና እኔና አንቺ እኮ ተዋደን ተፋቅረን እሱ ብቻ አይደለም ተማምነን የምንኖር ባልና ሚስቶች እንደሆነን አገር ነው የሚያውቅ።
ዘርዬ፣ እሱ እኮ ሶስቱ የመህጎች አንድ አካል እንጂ የምርመራው መጋረጃ አይደለም እኮ።
መጋረጃ action cut መጋረጃ ይዘጋል፣ መጋረጃ ይከፈታል። እኔ ምልሽ አዛልዬ ነሽ ወይስ ማፊ?
አዛልዬ።
አልመሰለኝም። ታዲያ ስለምን መጋረጃ ነው የምታወሪው?
ዘርዬ፣ እየቀለድኩ አይደለም። መመርመር፣ መታቀብ፣ መጠቀም አይደለም የሚባለው?
ስለዚህ
ስለዚህ እንዳልከው እኔ ባንተ አንተ በእኔ ላይ ጥርጣሬ ኖሮን ሳይሆን በቃ አለ አይደል ዘመናዊ ሰው ለመሆን ነው።
ተመርምረን ራሳችንን ስናውቅ ነው የዘመናዊ ሰው አኗኗር መገለጫዎች የምንሆነው ነው አባባልሽ።
አይ አዋቂ አዋቂ እኮ ነህ የኔ ባል።
የሳይኮሎጂ ተማሪ እኮ ነኝ።
ኧረ እባክህ እኔም እኮ የኢኮኖሚክስ ምሩቅ ነኝ።
Mathematics 2 ዲግሪና ወርቅ ጭምር አለኝ እኮ።
በቃ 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 አለ ይበቃል። በቃ የምን ርዕስ ማስቀየር ነው? ይኸውልህ በሽታው ደግሞ የሚተላለፈው እኮ በብዙ የተለያዩ መንገዶች ነው።
ኧረ በምላጭ በምናምን ነካክተውሃል እንዳትይኝ ብቻ።
ኧረ አንተ በምላጭ በምናምን ከተነካካ እኔ የት ይቀርልኛል?
እኔ ምን አቅልሻለሁ? ያንተ ዳኜ
ውይ እኔ እኮ ቀልብ የለኝም። ምን የስራ ፈላጊ ነገር እኮ ሆኖብኝ ነው።
እውነትህን ነው። የአንተ ስራ እኮ አሁንማ ነዳጅ ፍለጋ ሆነ እኮ።
በቅርቡ ይገኛል።
ምኑ ነዳጁ?
አይደለም ስራው የሆነ ቦታ ማስታወቂያ ወጥቷል አሉኝና ከይበቃል ጋር አብረን
ይበቃል ዛሬ ወዴትም ንቅንቅ አይልም።
እንዴ ምን ነው በሰላም?
አዎ አዎ በሰላም ነው። ግን አንድ ትልቅ ጉዳይ ስላለብን ዛሬ አብረን ነው የምንሄደው።
እንዴ ምን ችግር አለው? አብረን እንሄድና ከዛ በኋላ ደግሞ ከእሱ ጋር ተያይዘን እንሄዳለን።
ወይ ዳኜ፣ አንተም ከኛ ጋር ልትሄድ ነው?
አዎና፣ የእናንተ ጉዳይ ማለት የኔ ጉዳይ ማለት አይደለም እንዴ?
ቆይ ቆይ ግን የት እንደምንሄድ አውቃል እንዴ?
እንዴ ምን ችግር አለ? እየሄድን በዛው ትነግሩኛላችሁ።
አይ እዚሁ ብንነግርህ ነው የሚሻለው። ይኸው ይሄ የኛ ቤተሰብ አንድ ላይ ከፈለክ አለህበት።
እኮ እኔም አለሁበት።
ግን የምንሄደው ለመመርመር ነው።
መጥሪያ ደርሷችሁ ነው ወይስ በቃል?
የምን መጥሪያ?
የፖሊስ ነው። ልንመረመር ነው አላላችሁ? ቃል ልትሰጡ ነው?
አይደለም፣ ቃል አይደለም የምንሰጠው፣ ደም ነው የምንሰጠው።
ለምርመራ?
አዎ ለምርመራ።
እንዴ የእናንተ ዲኤንኤ ለፖሊሶቹ ምን ያደርግላችኋል?
ለፖሊስ አይደለም አንተ፣ ለሐኪም ነው። ደም እንሰጥና HIV ምርመራ እናደርጋለን።
እንዴ ምን ያደርግላችኋል? ማለቴ ምን ይጠቅማችኋል?
እንዲሁ በግንዛቤ ብቻ ነፃ ነን ነፃ አይደለንም ከምንል ተመርምረን ማረጋገጡ አይሻልም?
ለእኔ ሁለቱም ያው ነው።
ምኑና ምኑ?
ያው በፖሊስ መመርመሩም በሐኪም መመርመሩም ያው ነው። እንዴ እናንተ ምንድን ነው ደህና አይደላችሁም እንዴ? ትቀልዳላችሁ እንዴ? ይበይ peace ነው።
እንዴት ነው? Peace ነው
አለሁ።
ይበቃል። ጓደኛህም ለምርመራው አብሮን ሊመጣ ነው።
ወይ እኔማ እኮ ማስታወቂያውን ለማየት መሄድ አለብኝ።
እንዴ አሁን አብሬያችሁ እሄዳለሁ አላልከንም ነበር?
አዎ ብዬ ነበር። ምን ላድርግ፣ ጨዋታው ሞቆኝ ማስታወቂያውን ረስቼው ነበር። ግን ምን አለበት ያው ቀልብ የለኝም አይደል? ያው ማስታወቂያውን ለማየት መሄድ አለብኝ።
አንተማ በምን ልብ ትመረመራለህ? ለመመርመር እኮ ልብ ይፈልጋል። እሺ
ይቤ ጓደኛዬ፣ አንተ ተመረመርክ ማለት እኔ ተመረመርኩ ማለት አይደለ?
አይደለ?
እና በቃ ትተህ ልትሄድ ነው?
ምን ላድርግ፣ የስራ ፈላጊ ነገር ሆኖብኝ እኮ ነው።
ዘርሽ ደግሞ እንደው ዝም ብለህ ነው። ምን አለበት አሁን አብረውን ቢመጡ?
ይመጣሉ አልኩሽ፣ በርስቴ መሪነት። ይበቃል ማፊ በዛብህ፣ እንደገና እነ እከም ሁሉ ይመጣሉ። በቤተሰብ አይደለ እንዴ እንመርመር ያልነው ታዲያስ ግን አንድ ላይ ግር ብለን ስንመጣ ሰላማዊ ሰልፍ ይመስልብናል።
እኮ።
ይሄ አንቺ ደግሞ አዘልዬ ተይ።
ዘርዬ እንዴ ምን ነው ምን ነው ምን ነው?
እንዴት?
ሁሉም ነገር በሰላም ከተጠናቀቀ በኋላ መጣችሁሳ?
ውይ ባሻ፣ እኛ የምንመርመር ብለን እኮ ነው።
እስቲ ሙት በይ። ተመርመሩ። መመርመር ጥሩ ነው እውነት።
አዎ ታዲያ ባሻ፣ ያው ካንተ ጋር አብረን አንድ ላይ እንመርመራ።
ውይ ዘርዬ የተባረከ ይሁን።
ቅድም እንደዛ እንዳላስቸገራችሁ አሁን ሰላም አወረዳችሁ አይደል?
ያው እኔ እኮ ቅድም እንደነገርኳችሁ ነው። ይሄ ደግሞ ለራሱ ጥቅም ነው።
አዎ ታዲያ ይሄንን መንገር ማስረዳት ነዋ። ለነገሩ የእናንተ መጣላት እኛንም እንደ ቤተሰብ እንድንመረመር አስወስኖናል።
አዎ እያንዳንዱ ነገር የራሱ የሆነ በጎም መጥፎም ጎን አለው ይባል የለ?
ያው እንግዲህ መጥቼም አመሰግናለሁ ሳልላችሁ ነገ ተመልሼ ለስራ ጉዳይ ልሄድ ነው።
እንዴ ለእኔ ሳትነግረኝ ለእነሱ ነው እንዴ የምትናገረው?
ከአንቺ ጋር ቤት እናወራለን ብዬ እኮ ነው።
አታፍርም እንዴ? ሳምንት ሳይሞላ ተመልሼ ልሄድ ነው ስትል፣ አንተ ግን ምን ይሻልሃል?
ኧረ አንቺ ራስሽ ምን ይሻልሻል እንዴ? በአስሩ ነገር ተጨቃጭቀሽ ትችዋለሽ እንዴ?
አሁንማ መጨቃጨቅ ብቻ አይበቃም። እቃህን አውጥቼ ውጭ አስቀምጥልሃለሁ። በዛው ሂድ፣ ተመልሰህ እንዳትመጣ።
ኧረ እባክሽ ተይ፣ ኧረ ተይ ተይ ተይ፣ ኧረ ለምኑልኝ።
ኧረ በቃ ለምኑልኝ ይላል። አበዛው። አሁንስ ምንድን ነው የሚለው እሱ? አንተ ሽምግልና መተዳደሪያ ያደረግከው እንዴ?
ገና ፍቅሬን በሚገባ አላጣጣምኩም።
እነሱም እንዲሁ ነበር የሚሉት። አይደርስ መስሎ አቅራራ።
ኧረ አያስቡ ባሻ፣ የኔ 40 የተስተካከለች ነች።
እዛ ማንን ለመንካት ነው 40 40 የምትለው?
እኔ እንጃ እንግዲህ 40ው የተጣመመበት።
እኔ የምልሽ ማፊ፣ ይሄ ቲያትር ምናምን የምትይው ነገር አልሆን ሲልሽ ድለላ ቢጤ ለመጀመር አሰብሽ እንዴ?
ወይኔ ጉዴ አባቢ!
ዘሩ ነኝ ደላላ መሆነው? ቆይ እሺ ጥበብን ለማን ትቼ ነው ደላላ መሆነው?
እኔ ምን አቅልሻለሁ ለማን እንደምትተያት። ግን ሆንሽ እንጂ ይኸው ቤቱን አንድ ባንድ እያበጠርሽ እያየሽ እየለካሽ ዋጋ እያወጣሽለት እኮ ነው።
ውይ አባቢ ደግሞ እንደው አሁን የልጅ ጸባይ ጠፍቶ ነው። እኔ ለራሴ አንድ idea ለማምጣት እየታገልኩ ነው።
እጀበዛ ምን idea ትላለች ታዲያ? Idea ከጣራና ከግድግዳ ላይ ዝም ብሎ ነው እንደሚታፈሰው?
ኧረ አባትና ልጅ አትጨቃጨቁብን፣ ሰላም ስጡን።
ውይ ማሚ ደግሞ አንቺም ትጀምርኛለሽ እንዴ? ምን አለ ዝም ብትሉ እንዴ? ይኸው ዝም ብላችሁ እያወራችሁ መጥቶ መጥቶ ያለችን idea ን ያስጠፋችሁ። እዚህ ቤት ሀሳብ
ደግሞ ምን ኦ ኧረ እንደው ምን አይነት ጊዜ ላይ ጣለ።
አንተ ሰውዬ ደግሞ ጤና የለህም እንዴ?
ቴት የመጣ ጤና?
አዎ ባይኖርህ ነው እንጂ ደህና ዋላችሁ እንኳን ሳትል ቀጥታ ወደ ብሶት ዘው ብለህ የገባ።
ባሻ ምን ነው በደህና ነው?
ኧረ አዛሉ ያ ባለፈው ሰርግ ደግሰ ካልዳርከኝ ብሎ ያጋባሁት ልጅ ይሄ ትልቅ ወንድሜ ልጅ እኮ ነው። ያደራ ልጅ እኮ ነው።
እንዴ ስለ ማንነቱ ለመናገር ይሄን ያህል ጊዜ ከወሰድክ ችግሩንማ ለመናገር እስከ ነገም ጊዜ የሚበቃህ አይመስለኝም።
ዘሩ ደግሞ ምን አለበት አሁን በንዴት ላይ ንዴት ባጨምርብኝ።
እስኪ ዘርሽ ዝም በል እሺ። ባሻ የወንድሞ ልጅ ምን ችግር ገጠመው?
አጋቡኝ ሲል እንዳልከረመ አሁን ከሚስቴ ጋር ተጣልቻለሁና አለያዩኝ አለና አረፈ።
ውይ ምን ነው ምን አጣላቸው?
እኔ ምን አውቄ አዛሉ እንዴ? እሱ ለራሱ እኮ ለንግድ ከሀገር ሀገር ሲንከራተት ነው የሚከርመው። እኔ በቀደም ዕለት እኮ ነው ምን ከሚሉት ቦታ ማነው ከሚሉት ቦታ ራሱ የመጣው በቀደም ዕለት ነው።
አይ ባሻ አንተ አትረባ፣ የረባ ወንድም የለህ፣ የረባ የወንድም ልጅ የለህ።
ኧረ ዘርሽ
እውነቴን ነው እንዴ አዛልዬ፣ ገና ፍቅሩንና ናፍቆቱን ሳይወጣ ጸብ ላይ ምን ጉብ አረገው።
የኔስ ጥያቄ ይሄ አይደል?
እሺ አሁን ባሻኛ ምን እናግዝ?
አዛሉ ደግሞ እኛ ምን እናግዘዋለን?
ተው እንጂ ዘርዬ፣ ሲያገባ ሽምግልና ሄደ አልነበረም እንዴ?
ያ ሌላ ይሄ ሌላ። ምንድን ነው ለብዙ ሰዎች ሽምግልና ተልኬ ሄጄ የማጋባት ልምዱ አለኝ፣ የማፋታት ግን ልምድ የለኝም።
እንጃ ማን አፋታ አለ? እናስታርቃቸው ነው ያልኩት። ይኸው እየሰማች እኮ ነው።
ወል እሱ ከሆነ ጥሩ ነው። ግን ምንድን ነው ደግሞ ተማሪ ነኝና ትንሽ ጊዜ የለኝም።
ውይ ይሄ ትምህርት አሰቃየን እኮ። አንተ 24 ሰዓት አታጠና ዘርሽ።
አሳሉ ስለ ትምህርት ለማውራት እኮ በወቅቱ ተማሪ ሆኖ መገኘት ያስፈልጋል።
ተው ተው ዘሩ እንዳላዝንብህ፣ ይልቅ ትነሳ እንደሆን ተነሳ።
ባሻ ከሚያዝኑብን ዘርሽ ቶሎ ብንሄድ ይሻላል። በቃ እኔም ልብስ ልቀይር።
አሃ መቀየር አያስፈልግሽም። እንደው ዝም ብለሽ ደረብ አድርገሽ ውጪ። እንደ እስከዛው ድረስ ቢፋቱስ እኒህ ሰዎች።
ተረባረባችሁብኝ አይደለም? ግድ የለም ለእኔም ቀን አለ።
እኔ የምለው እሺ፣ ዳንሱ ሲሆን ከመቼ ጀምሮ ነው ሙዚቀኛ የሆንከው?
እባክሽ አንድ ፕሮግራም ላይ ነው በዳንስ የታጀበ መዝሙር የምናቀርበው።
ደንሳችሁም ዘፍናችሁም ትችሉታላችሁ? ቆይ ሌላ ሰው የለም እንዴ?
አለ፣ ግን አበል ስለሚከፍሉ ሰው ማብዛት አያስፈልግም። ገለል ማድረግ ነው።
በዚህ አይነት የመዝሙሩን ግጥምና ዜማ የምታወጡት እናንተ ናቸዋ።
ምን ያቅተናል ደግሞ የሚችል ያምጣ ተብሏል። እኔ ግን አሁን እየመጣልኝ ነው፣ እየመጣልኝ ነው፣ እየመጣልኝ ነው። ተመርመሩ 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 በዜ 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 ተመርመሩ ተመርመሩ ተመርመሩ።
ከምን ከወንጀል ነው
እንዴ? ኧረ ርስቴ ዝም በይ እንዴ! ሰው ይስቅብሻል። እሺ ዝም በይ፣ ሰው እንዳይሰማሽ። እኔ ተመርመሩ ያልኩት ከኤችአይቪ ነው።
እሺ ሰው እንዳይስቅብኝ ዝም እላለሁ።
እኔ የምልሽ ርስቴ የመጀመሪያውን ተመርመሩ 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 ብዬ ሁለተኛውን መስመር ምን ብዬ ልጨርሰው?
በሩ የሚጨርስ አይደል የፈለከው? እና ታዲያ ወሬ አታውሪ ይሆና?
አንቺ እኮ ቅመም ነሽ። አዎ ከናዘፋፈኑ ተመርመሩ ተመርመሩ ወሬ አታውሩ፣ ተመርመሩ ተመርመሩ ወሬ አታውሩ፣ ተመርመሩ ተመርመሩ ወሬ አታውሩ፣ ተመርመሩ ተመርመሩ ወሬ አታውሩ። ህዝቡን እየሄድኩ መሀል ላይ ተመርመሩ ተመርመሩ ወሬ አታውሩ እየገባሁ ተመርመሩ ተመርመሩ ወሬ አታውሩ ወሬ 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 ይላሉ። መጨረሻ ላይ ተገጠመውንም አለቀ።
አመሰግናለሁ። እንግዲህ ዛሬ እዚህ የተገኘ ነው ለሽምግልና። ሽምግልና ማለት ደግሞ
ውይ በቃ በዚህ አይነት እዚሁ አደርናታ።
ዘርዬ ምን አለበት? ችግር እኮ የለውም። ከታሪካዊ አመጣጡ መጀመራቸው እንደውም ጥሩ ነው። ቀጥሉ።
ትቀልጃለሽ እንዴ? በሉ እዚህ ቤት ምን እንደተፈጠረ ባጭሩ አስረዱን።
አንተ ጀምር። ቀድሞ በመፈጠርም ችግሩን በመፍጠርም አንተ ትቀድማለህ። አንተ ጀምር።
እኔ ምንም ችግር አልፈጠርኩም። እኔ ለእሷ ብዬ ሀገር ለሀገር ተንከራትቼ እየለፋሁ።
ለእሷ ብዬ የምትለው አንተ በመና ነው የምትኖረው?
ተው እንጂ እናንተ ሰዎች ምንድን ነው? ስነ ስርዓት የላችሁም እንዴ?
አያትም እንዴ አላናግር ስትለኝ እየሰማት።
በቃ አንተም ለእሷ ብዬ ነው እያልክ አታውራ። ለእሷ ብዬ ይላል እንዲህ ዝም ብሎ።
ይሁንሽ። እኔ ከሀገር ሀገር ዞሬ ተንከራትቼ ለፍቼ ስመጣ ቤት ግባ ግን ሳሎን ተኛ አለች።
አንተ ምናልባት ቆይተህ ስለመጣ እንግዳ መስልሃት ይሆን እንዴ?
ዘርዬ ደግሞ እንደው ቢጠፋባት ቢጠፋባት የገዛ ባሏ አካሏ ይጠፋባታል እንዴ? ምን እንደው
እስኪ አንድ ጊዜ እናንተ ዝም በሉና ችግሩን እራሷ ባለቤቷ ትናገር።
በቃ እናገራለሁ። እና ሳሎን ተኛ ያልኩት ወድጄ አይደለም።
አለመጠርጠሬ።
አንተ ደግሞ ምኑን ነው የምጠረጥረው?
እንዴ ወዳ ለመሆኑና ተገድጄ ነው እያለች።
ባሻ ወድጄ አይደለም አለች እንጂ መቼ ተገድጄ ነው አለች።
ባትልስ እንዴ ልትል እንደምችል መገመት ያቅተኛል። አየዘንድሮ ልጆች፣ አየዘንድሮ ልጆች።
እንዴ ባሻ በሰላም ነው ብቻውን የሚያወሩት?
እናንተ እያላችሁ ምን ሰላም አለ? ደግሞ አፉ ሞልቶ ይጠይቀኛል።
አይ ባሻ በቃ እርሶም ላይ ምልክቱ እየታየ ነው ማለት ነው።
የምን ምልክት ነው የሚታየው?
የኑሮ ውድነቱ ነው ባሻ። ሰው እኮ ብቻውን ማውራት የሚጀምረው በኑሮ ሲጠሽሽ ነው። ስኳር የለም ዘይት ጠፋ ምናምን እያለ ይኸው ጫት እንኳን በአቅሟ በቀደም ዕለት ጠፍታ ስንቱ ጠሸሸ መሰሉት። ምርቃናችንን ቀሙን እያለ።
አቤት አቤት፣ በአንተ ቤት አሁን አይገባውም ብለህ በአራዳ ቋንቋ አሽሙር መናገር።
ኧረ ባሻ ላሽ፣ እኔ አሽሙር ምናምን የሚባል ነገር አላርፍም። ግልጽ ግልጿን፣ ነጭ ነጯን፣ ጥቁር ጥቁሯን ነው የማወራው። በቃ እንዴ ፈታ ዘና ያልኩ ሰው እኮ ነኝ።
በአንተ ጉዳይ መሆን አለመሆኑን አልነገርኩ። በምን አወቅ? በምን ነው?
እንዴ ባሻ፣ ይሄ ምን መናገር ያስፈልገዋል? መቼም የኔ ማግባት ከስንት ጊዜ በኋላ እንደ አዲስ ነገር ሊያናድዶት አይገባም።
ለምን አያናድደኝም እንዴ? ያናድደኛል እንጂ። እንዲህ እየሆናችሁ ነው ሰው የምታስጨንቁ።
አየኛ ነገር ደግሞ በምን አስጨነቅኖት?
መጀመሪያ ያለ እድሜያችሁ ካላገባን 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 ብላችሁ ቤተሰብ አስጨንቃችሁ ታገባላችሁ። በኋላ ደግሞ በኋላ ደግሞ እንዲሁ ቤተሰብ አስጨንቃችሁ ካላፋታችሁን ትላላችሁ።
እሺ፣ በኋላስ? እዴ ባሻ፣ ይሄ እኔን አይመለከትም። እኔ እንኳን አፋቱ ይልል ገና ገና።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ማነሽ እኔ አጠር አድርገሽ እባክሽን ስለ ዋናው ችግራችሁ እናውራ። ምንድን ነው? እቸኩላለሁ። እኔ ተማሪ ነኝ።
ዘርዬ ደግሞ
እኔ ምንድን ነው ያልኩት መሰላችሁ?
መሰላችሁ ውስጥም ገባሽ። ኧረ እባክሽ፣ ኧረ እባክሽ እኔ እቸኩላለሁ አልኩሽ እኮ።
በቃ ለረጅም ጊዜ አንድ ላይ አልኖርንም። ድጋሚ አብረን ከመኖራችን በፊት እንመርመር ነው ያልኩት።
አያችሁልኝ፣ እኔ ስራዬ ሲያንከራትተኝ ቆይቶ ቤት ስመጣ እንዴት እንደምጠረጥረኝ። እንደውም ተይው ቤት ቁጭ ልልሻለሁ።
የማንን ጎፈሬ ልታበጥር ነው ቤት ቁጭ የምትለው?
እና ዘላለም አለምሽን ስጠረጥሪኝ ልኖር ነው እንዴ?
በዚህ ጉዳይ ላይ ድርድር አላውቅም። በይሉኝታ የምትገባ ከመሰለ ተሳስተሃል። እንዲህ እችና ልጅት።
መሲ
የት ሄደው ነው?
እባክሽ እነሱ ዛሬ ሽምግልና አለባቸው እንጂ በቀላል
ተጣልቶ ነው። የተጎዳ ሰው አለ? ምኑ ላይ ነው የተመታው? አጥንቱን ነክቶታል ወይስ ስጋ ለስጋ ነው የሄደው?
እስቲ ተረጋጊ። ምንድን ነው እንደዚህ ለወሬ መንሰፍሰፍ? በቃ ሰው ተጣልቶ ነው። መጀመሪያዋን ነው እንጂ ያልሺው ሌላውን ነገር ፎርሸሻል። ደግሞ ሰዎቹን አታውቂያቸውም።
እንዴ ማፊ ባላቃቸውስ? እሺ ስማቸውን ንገሪኝ።
እማታውቂው ሰው ምን ያደርግልሻል?
መቼም ማፊዬ ባዶዬን ከሚሄድ ይሻላል።
ማስተዛዘኛ መሆኑ ነው።
ሀዘንም ደርሷል እንዴ? ዘሩ ቆለለ፣ ነገር ሁሉ ተበላሽቷል። ጉድ ነው፣ ጉድ ነው፣ ጉድ ነው።
እሺ ሽምግልናው እንዴት ነው? ፈውስ ነበረው? ድግስ ነበረው ወይ?
ሄደዛ የምን ድግስ ነው? እንኳን ድግስ ቆሎ እንኳን አላቀረቡልን።
በቃ ዘርያ ይዞ አታኩርፍ። ዋናው አስታርቀናቸው መምጣታችን ነው።
አባቢ በሰላም መጣችሁ?
አዎ በሰላም መጣን። እንደ ሁኔታቸው ግን እኮ በቀላሉ የሚለቁን አልነበሩ።
ግን እኮ ዘርዬ እሷ ትክክለኛ ሀሳብ ይዛ እኮ ነው የተጣላችሁ።
ቆይ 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 ቆይ፣ ሁለታችሁ ብቻ ፍርድ ከምትሰጡ ለእኛም ንገሩና አንድ ላይ ፍርድ እንስጥበት።
ይኸውላችሁ የሚስትየዋ ሐሳብ ባልየው ወጣ ወጣ ስለሚያበዛ ግን ለስራ ነው እና የኤችአይቪ ምርመራ ካላደረግን አብረን አንቀጥልም እኮ ነው የምትለው።
ምን አይነቷ ሚስት ናት? አታምነውም ማለት ነው።
No no፣ ይሄ እኮ የማመንና ያለማመን ጉዳይ አይደለም። እንኳን ተራርቆ ማንኛውም ሰው ከነመላ ቤተሰቡ ምርመራ ቢያደርግ መልካም ነው።
አሁን መመርመር ምን ችግር አለው? ዝም ብለው እኛን ያልፉናል እንጂ።
እሱ ራሱ ምን አይነት ባል ነው? ራሱን አያምነውም ማለት ነው።
ማፊ ራሱን እኮ አለማመን ብቻ ላይሆን ይችላል። አንዳንድ ሰው እንዲሁ የተሳሳተ ግንዛቤ ይዞ ዝም ብሎ ይፈራል።
ችግሩን ወደ ሌላ ሰው መውሰድ ብቻ ግን ጥሩ አይመስለኝም።
እንዴት ርስትዬ?
ይሄ መሆን አለበት እንደዛ መሆን አለበት በማለት ብቻ ለውጥ አይመጣም። ራሳችን መጀመሪያ አርአያ መሆን አለብን።
ሂጂ ሂጂ። ደግሞ ለምኑ ነው አርአያ የምንሆነው?
ለመመርመሩ ነው። ሁሉም ቤተሰብ በየጊዜው የኤችአይቪ ኤድስ ምርመራ ማድረግ አለበት ስንል በመጀመሪያ መመርመር ያለብን ራሳችን።
እሺ፣
ምነው ደነገጣችሁ? ሌላውን ሰው ስትወቅሱ አልነበር እንዴ?
እንመረመራለን፣ ደግሞ ተመርምረን እናሳያቸዋለን። አይደለም ግን ይሄን ያህል ለእኛ አስፈላጊ ነው
እንዴ ዘርዬ? ይሄማ በጣም አስፈላጊ ነው። የኔ ቅመም ቆንጆ ሀሳብ ነው ያመጣሽው። በቃ እኛም ተመርምረን አርአያ እንሆናለን።
እንዴ እያመረራችሁት መጣችሁ እኮ፣ በሰላም ነው?
ዝም አትያቸው። ኦ እንዴት?
መሄድ አይቻልም። በመሄድ ስለምናመልጠው ችግር አይደለም የምናወራው።
እና ስለ የትኛው ችግር ነው የምናወራው? እንዴ ሲስቱካ በአንዴ እኮ ተቀየረሽ፣ ወታደራዊ አዛዥ ሆንሽብኝ።
ኃላፊነት የሚወስድ ሰው መሆን ስላለብኝ ነው። ተቀመጥ።
እሺ ቴጌ አያስቅም።
ብቅ አንተ ጉድህን ሰማህ?
አንቺ ግን ባደራ ያስቀመጥኩት ጉድ አንቺ ጋር ያለ ይመስል 10 ጊዜ እየመጣሽ ጉድ ጉድ የምትይ ምንድን ነው?
እዛ ወሬን ተውና ምልን ስማ። ዛሬ የቤት ሰው በሙሉ እንዲመረመር ተብሏል።
ምርመራ መመርመር የጠፋ ክፍል እንዴ?
ስማ ምን እንደሆነ አላውቅም፣ ግን ሁላችንም ተሰብስበን እንመረመራለን፣ የቤቱ ሰው ሁሉ አይቀርም ሲባል ነበር።
እንደፈራሁት አንቺ እኔ እኮ ቅድም ያውቀዋለሁኝ እኮ ህልም አይቼ ነበር እኮ።
እውነትህን ነው።
አብጄ ይሙት
ህልም እንደፈቹ ነው አሉ። እሺ ምን አየህ በሞቴ?
ይኸውልሽ ምን አለ መሰለሽ አንቺ ይኸውልሽ ተወዲህ ወገን እነጋሸ እነትዬ እነ ልጆቹ ያሉ ይመስለኛል።
ይመስለኛል የምሰላ ታዲያ የመሰለ እንደሆነ እኔ ሻሼ ምን ላድርግ?
አትንድቅድቅ ዝም ብለሽ ስሚ። ምን ትላለች? ተወዲያኛው ወገን ደግሞ እኔና ሌሎችም አላውቃቸው ሰዎች ያሉ ይመስለኛል። ኋላልሽ ገመድ ስንጓተት
ገመድ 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 ይሄ የተጎነጎነ እሱማ ነገር ነው እሺ
መሆኑ ነው እንግዲህ። ድንገት እንደው ገመዱ ሲበጥስልሽ ጊዜና በነጋሽ ወገን ያሉት ቀጥ ብለው ሲቆሙ በእኔ ወገን ያለነው ድርምስ ብለን ሰው አጥር ጥልቅ።
አጥር አጥር ደግሞ እስር ቤት ነው። እሺ ከየተያ በኋላስ?
ታ በኋላማ ብንናልኩልሽ ይህንኑ ነው ያሳየኝ።
አንተዬ እካ እንደው እንደ መስታየት ወለል አድርጎ እኮ ነው ያሳየኝ። አይ እንደው አንተዬ ምን አይነቱ ንክር ነገር ነህ? አጉል ሰዓት ላይ ትባንናለህ እንዴ? ምን አለ ገመዱ ሳይበጠስ ወይም ደግሞ ከቋጠርከው በኋላ ብትባንን።
እኔ እኮ እንደው የዋህ ነኝ፣ አይገርምሽም?
ምን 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 ምንድን ነው ያልከው?
የዋህ ነኝ አልኩሽ። በቃ ከብት አታውቂም? አሁን ከብቶቹና እኔ እኮ የምንለያየው እነሱ አራት እግር እኔ ሁለት እግር። ምን አውቃለሁ? ሰው በልቶ የጠገበ አይመስለኝ፣ ሰው እንደው ተኝቶ የጠገበ አይመስለኝ፣ ሰው ተናግሮ የጠገበ አይመስለኝ። ሀዲያ እኔ ምን አውቃለሁ? እኔ ከብት አይደለሁም እንዴ? የዋህ አይደለሁም?
አንተ ልንገርህ፣ የዋህ ሳትሆን ንክር ዥልጥ ንክር ያልክ ዥልጥ ነህ።
እኮ ተሱ ለጥቆ ነው ያልኩሽ እኮ።
ለማንኛውም እከይ ገመዱ እህል ውሃ ነው። ገመዱ ለሁለት ተበጥሶ በአንተ ወገን ያላችሁ ተሰብስባችሁ ከሰው አጥር ስር ገባችሁ አይደል? እንግዲህ ልንገርህ፣ ከጋሼ ጋር ያለ ነገር አከተመለት።
በብርብር አሳበው እስር ቤት ሊያበሰብሱኝ ሞኛቸውን ይፈልጉ። አይ ህልሜ፣ እንደው እሱ መድኃኔዓለም እንደው እድሜ ይስጥህ እንደው።
እንዴ አንተዬ፣ ማንን ነው የምትመርቀው?
ህልሜን ነዋ። እንዲህ ግጥ በቅጥ አንጠር በንጠር ያሳየኝን ህልሜን ነዋ። እንደው ህልምዬ እንደው ተህልሞች በላይ ያርግህ እናቴ።
ዝም በል አንተ። ምን ይሄ ንክር ዥልጥ።
ዝም በያቸው።